ሰላም ጤና ይስጥልን ውድና የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ የዕለተ ሰኞ ነሐሴ 13 ቀን 2016 ዓ.ም መደመጥ ያለባቸውን ዕለታዊ አነጋጋሪ የሀገር ውስጥና ዓለም አቀፍ መረጃዎችን ልናስደምጣችሁ በአዳዲስ መረጃዎች ተመልሰናል። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው ሰበርና ወሳኝ መረጃዎች መካከልም አርዕስቶቹን እናስቀድማለን። ሁላችሁም ቪዲዮውን like በማድረግ ጀምሩት። እንዲሁም ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ወደ መረጃው አለፍን። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ጊዮን ሻለቃ ባህር ዳር ኤርፖርት አካባቢ በሚንቀሳቀሰው ጊዮን ሻለቃ ላይ መከላከያ በወሰደው መብረቃዊ ጥቃት ጊዮን ሻለቃ በሚያሳዝን ሁኔታ መደምሰሱን ማረጋገጥ ተችሏል። ትናንት ነሐሴ 12 ቀን 2016 ዓ.ም ከምሽቱ 2 ሰዓት ከ30 ጀምሮ በተሰራው የተጠና ኦፕሬሽን በተደረገ መብረቃዊ ጥቃትም ብዙዎች ሲደመሰሱ የቀሩትን ቆስለኛ ሆነዋል ሲሉ የመረጃ ምንጮች ገልጸዋል። ትሰሙታላችሁ። ሙሉ ሉዓላዊነታችንን እስክትቀበል ድረስ ከኢትዮጵያ ጋር በማንኛውም ጉዳይ አንደራደርም ሲሉ ፕሬዝዳንት ሐሰን ሼህ መሐመድ በሰጡት ጋዜጣዊ መግለጫ ላይ ስለመናገራቸው፣ እንዲሁም በጦርነት ወቅትም ሆነ በኋላ የትግራይ ክልል የፖሊስና ሚኒሻ ኃይሎችን በበላይነት ሲመራ የነበረው የክልሉ ሽግግር መንግስት ምክትል ፕሬዝዳንት ጀነራል ጻድቃን ገብረትንሳኤ ትናንት ደብረ ጽዮን ጦርነት አማራጫችን ሊሆን ይችላል ብለው ላደረጉት ንግግር በዛሬው ስብሰባ ላይ ለጥቂቶች የስልጣን ፍላጎት ተብሎ ዳግም ህይወቱን የሚከፍል የትግራይ ወጣት አይኖርም በሚል ጠንከር ያለ ንግግር አድርገዋል። ትሰሙታላችሁ። ህወሓት በህወሓት ስም እንዳይንቀሳቀሱ ብሎ ያገዳቸው ተሰብስበዋል። አሁን ባለው ሁኔታ በተለይም ደግሞ የህወሓት ፖለቲካዊ መሰረት ያደረገ ውይይትም በመቀለ ከተማ እየተካሄደም ይገኛል። በዚህ ስብሰባ የህወሓት ማዕከላዊ ኮሚቴ፣ የቁጥጥር ኮሚሽን፣ የወረዳና የዞን አመራሮች እየተሳተፉም እንደሚገኙ ነው የተገለጸው። በመድረኩ የተገኙት የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ እንዳሉትም ድርጅቱን ለማዳንና የትግራይ ነባራዊ ሁኔታ ወደ ነበረበት ለመመለስም ይህ ወሳኝ ውይይት ነው ብለዋል። የህወሓት ምክትል ሊቀመንበርና የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ አሁን ጉባኤው በማካሄድ ላይ የሚገኙት የህወሓት አመራሮች በስም ያልተጠቀሰን የውጭ ኃይል ደጀን አድርገው የትግራይ ህዝብን አደጋ ላይ የሚጥል እንቅስቃሴ እያደረጉ ነው ሲሉም ከሰዋል። የጉባኤው ቃል አቀባይ አቶ አማኑኤል አሰፋ ግን ይህ ትክክል አይደለም ሲሉም አስተባብለዋል። ትሰሙታላችሁ። ይህ በእንዲህ እንዳለ በውጭ ዜናችን እስራኤል በማዕከላዊ ጋዛ በፈጸመችው ጥቃት ቢያንስ 21 ፍልስጤማውያን ተገደሉ። ከሟቾቹ ውስጥም ስድስቱ ህጻናት እንደሆኑ የጋዛ የጤና ጥበቃ ሚኒስቴር አስታውቋል። በጀነራል አብዱል ፈታህ አልቡርሃን የሚመራው የሱዳን የሽግግር ሉዓላዊ ምክር ቤት በካይሮ ሊካሄድ በታቀደው የሰላም ውይይት እንደሚሳተፍ አስታወቀ። የካይሮ ውይይት ቀደም ሲል ሁለቱ ተፋላሚዎችም በጅዳ የደረሱትን ስምምነት ላይ ይመክራል ነው የተባለው። የዩክሬን አየር ኃይል በኩርስክ ግዛት የሚገኝ ሌላ ተጨማሪ ድልድይ ማውደሙን አስታወቀ። ድልድዩ በአካባቢው ሩሲያ ለከፈተችው ጦርነት ቁልፍ የወታደራዊ ስንቅና ትጥቅ መተላለፊያ ነበርም ተብሏል። በሌላ ዜናም ሶስተኛ ዓመቱ ላይ የሚገኘው የሩሲያ ዩክሬን ጦርነት እንደቀጠለ ሲሆን ጀርመንን ጨምሮ ምዕራባውያን ሀገራት ለዩክሬን ገንዘብን ጨምሮ የተለያዩ ድጋፎችን በማድረግ ላይ ናቸው። ዩክሬን ከሩሲያ የሚሰነዘርባትን ጥቃት ለመመከትም ድጋፍ ከሚያደርጉላት ሀገራት መካከል ጀርመን ዋነኛዋ ስትሆን ከ2025 ጀምሮ ድጋፏን እንደምታቆም አስታውቃለች። ትሰሙታላችሁ። በጋዛ የተኩስ አቁም ስምምነት ለመድረስ የሚደረገውን ጥረትም ማንም ማደናቀፍ አይችልም ሲሉ የአሜሪካው ፕሬዝዳንት ጆ ባይደን ጠንከር ያለ ዛቻ ስለመናገራቸውና ሐማስ ካልተደመሰሰ ጦርነቱ አይቆምም በሚል አቋሟ የጸናቸው እስራኤል የተኩስ አቁም ሀሳቡን ትቀበለዋለች ተብሎ አይጠበቅም እየተባለ ነው። ትሰሙታላችሁ። ውድና የተከበራችሁ የቻናላችን ቤተሰቦች፣ እነዚህንና ሌሎች አርዕስቱ ላይ ያልጠቀስናቸው መረጃዎች አካተን እስከ ፍጻሜ አብራችሁን ስትቆዩ የምታደምጡት ይሆናል። ሁላችሁም ቪዲዮ like አድርጉት፣ እንዲሁም ቻናሉን subscribe በማድረግ አብራችሁ እንድትቆዩ በአክብሮት ጋበዝን። ወደ መረጃው አለፍን። ጠቅላላ ጉባኤው እያካሄደ የሚገኘው ህወሓት እነ ጌታቸው ረዳን ከማዕከላዊ ኮሚቴ አባልነት ማንሳቱ ተገልጿል። በአመራሮች መካከል ክፍፍል ያጋጠመው ህዝባዊ ሓርነት ትግራይ ወያነም እያካሄደው በሚገኘው ጠቅላላ ጉባኤ አንሳተፍም ያሉ አባላቶቹን ከማዕከላዊ ኮሚቴ አባልነት ማንሳቱን አስታውቋል። ፓርቲው ባወጣ መግለጫም የተለያየ ሀሳብ አለኝ የሚል ከጉባኤው ያልተገኘ አካል ወደ ጉባኤው ቀርቦ ሀሳቡን በነጻነት እንዲገልጽ፣ በዴሞክራሲያዊ ሙግት የሚተላለፉ ውሳኔዎችን ተገዢ እንዲሆን ነሐሴ 8 2016 ዓ.ም ጥሪ ማቅረቡን አስታውሷል። በዚህም የድርጅቱ ጉባኤ ከተሰየመበትና ከተጀመረበት ነሐሴ 7 ቀን 2016 ዓ.ም በኋላ ያልተሳተፉ አመራሮችም የተራ አባል እንጂ የማዕከላዊ ኮሚቴ የሚባል ኃላፊነት የላቸውም ሲል ነው የገለጸው። ስለሆነም ከህግና ተቋማት የድርጅቱ አሰራር ውጪ በአሁኑ ወቅትም በህወሓት ስም ማንኛውንም የፖለቲካ ስራ ለመፈጸም ኃላፊነት ያለው የማዕከላዊ ኮሚቴና የማዕከላዊ የቁጥጥር ኮሚሽን ሆነ ሌላ አካል የለም ሲል ውሳኔውን አስታውቋል። ህወሓት የቁጥጥር ኮሚሽን እና የማዕከላዊ ኮሚቴ አባል ሲልም የገለጸው በጉባኤው ላይ እንደማይሳተፉ አቋማቸውን የገለጹ የድርጅቱ ምክትል ሊቀመንበርና የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ 17 የማዕከላዊ ኮሚቴ አባላት፣ የድርጅቱ ቁጥጥር ኮሚሽን አብዛኞቹ የደቡብና የደቡብ ምስራቅ ትግራይ ወረዳዎችም እንዲሁም የመቀለ ከተማ ክፍለ ከተሞች ተወካዮች እንደሆኑ ነው የተገለጸው። በፓርቲው የመተዳደሪያ ደንብ መሰረትም የማዕከላዊ ኮሚቴ አባልነቱ በ13ኛው ጉባኤ እንደተመረጡ እና አሁን እየተካሄደ ባለው ጉባኤ የስልጣን ዘመናቸው እንደሚጠናቀቅ ፓርቲው ባወጣው መግለጫ መግለጹ የሚዘነጋ አይደለም። ከሰሞኑ በፓርቲው ህጋዊ ሰውነት መመለስና ድርጅታዊ ጉባኤን በማካሄድ ዙሪያ በድርጅቱ ዋና ሰዎች መከፋፈል መፈጠሩን ተከትሎ በክልሉ ውጥረት እንዲባባስ አድርጓል። አቶ ጌታቸው ረዳን ጨምሮ 14 የሚሆኑ የህወሓት ማዕከላዊ ኮሚቴ አባል ፓርቲዎችም ከሚያካሂደው ጉባኤ ራሳቸው ማግለላቸውን ይፋ ያደረጉት ባለፈው እሁድ ዕለትም ባወጣው የጋራ መግለጫ መሆኑ ነው የተገለጸው። ባሳለፍነው ማክሰኞ ድርጅቱ ጉባኤውን ማካሄድ መጀመሩን ተከትሎ ህወሓት በመካሄድ ላይ የሚገኘውን ጉባኤም ትግራይና ህዝቡን ወደ አደጋ ከመክተት የዘለለ እርባና እንደሌለው ምክትል ሊቀመንበሩ አቶ ጌታቸው ረዳ ተናግረዋል። የኢትዮጵያ ምርጫ ቦርድ የህወሓትን ጉባኤ አስመልክቶ ከሰሞኑ ባወጣ መግለጫ ህወሓት የቦርዱን ማሳሰቢያ ወደ ጎን በመተው ጉባኤውን ካደረገ ለጉባኤውና በጉባኤው ለሚሳተፉ ውሳኔዎችም ለሚተላለፉ ውሳኔዎች እውቅና እንደማይሰጥ አሳስቦ እንደነበርም ይታወቃል። ወደ ውጭ መረጃችን ስናልፍ ደግሞ ሐማስ ካልተደመሰሰ ጦርነቱ አይቆምም በሚል አቋሟ የጸናቸው እስራኤል የተኩስ አቁም ሀሳቡን ትቀበለዋለች ተብሎ አይጠበቅም ተብሏል። 10 ወራት ያስቆጠረው የጋዛ ጦርነት ለማስቆም የሚደረገውን ጥረት የትኛውም ኃይልም ሊያደናቅፈው እንደማይገባ የአሜሪካው ፕሬዝዳንት ጆ ባይደን አሳሰቡም። ፕሬዝዳንቱ ከ40 ሺህ በላይ ፍልስጤማውያንን ህይወት የቀጠፈው ጦርነት የሚያስቆምም ስምምነት ለመፈራረም ተቃርበናልም ብለዋል። ባይደን በስም ባይጠቅሷቸውም የተኩስ አቁም ስምምነት ለመድረስ የሚደረገውን ጥረት የሚያዳክሙ መኖራቸውን ለጋዜጠኞች ተናግረዋል። አሜሪካ፣ ኳታርና ግብጽ ላረቀቁት የተኩስ አቁም ስምምነት ድጋፋቸውን የሰጡት ባይደን ስምምነቱ የመፈረም እድሉ ተስፋ ሰጪ መሆኑንም ነው የገለጹት። በዶሃ ሲካሄድ የቆየው ድርድር በቀጣዩ ሳምንት ይቀጥላል የተባለ ሲሆን በስምምነቱ አተገባበር ዙሪያ ከፍተኛ ባለስልጣኖችም በካይሮ እንደሚመክሩበትም ተጠቁሟል። የእስራኤል አጋር የሆነችው አሜሪካ የጋዛው ጦርነት ቀጠናዊ መልክ እንዳይዝም ስምምነቱ በፍጥነት እንዲፈረም ጫና እያደረገች መሆኑን ነው ሮይተርስ የዘገበው። ባይደን በግንቦት ወር መጨረሻ ያቀረቡት በሶስት ምዕራፍ ተግባራዊ የሚደረግ የተኩስ አቁም ምክረ ሀሳብም ተከታታይ ውይይት ቢደረግበትም እስካሁን ስምምነት ላይ ሳይደረስ መቅረቱን የሚታወስ ነው። እስራኤል በቴህራን የሐማስ የፖለቲካ መሪው እስማኤል ሀኒያህ መግደሏን ከተነገረ በኋላም ቀጠናዊ ውጥረቱ መባባሱን ተከትሎ ዋይት ሀውስ የተኩስ አቁም ስምምነቱ በፍጥነት እንዲደረስ እየወተወተችም ትገኛለች። ባይደን የውጭ ጉዳይ ሚኒስትራቸውን አንቶኒ ብሊንከንን ወደ እስራኤል በመላክም ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንደሚያግባቡ ነው የተገለጸው። ከቴህራን ሊቃጣ ለሚችለው ጥቃትም ራሷን ዝግጁ ማድረጓን የቀጠለችው ቴልአቪቭም ሐማስ ካልተደመሰሰ ጦርነቱ አይቆምም የሚለው አቋሟም ለውጣም የተኩስ አቁም ስምምነት ትፈርማለች ወይ የሚለው አጠያያቂ ነው። ሐማስ ዘላቂና የእስራኤል ጦርን ከጋዛ የሚያስወጣ ስምምነት እንጂ ጊዜያዊ ተኩስ አቁም እንደማይፈረም ሲገልጽ መቆየቱም ይታወሳል። የቴህራንና ቴልአቪቭ ውጥረት መጋጋል ግን ሁለቱ ኃይሎችም ጊዜያዊ ተኩስ አቁም ስምምነት እንዳይደረስ ሊያደርጋቸው እንደሚችልም ይጠበቃል። ኢራን የቀጠናው ባላንጣዋ እስራኤል በጋዛ ተኩስ ለማቆም ከተስማማች በሃኒያ ግድያ ምክንያት ልትሰነዝረው ያሰበችውን የአጸፋ እርምጃ ከመፈጸም እንደምትታቀብ መግለጹ አይዘነጋም። በሌላ ዜናም ዩክሬን በኩርስክ ግዛት እያካሄደች ባለችው ጥቃት ቁልፍ ድልድይ አወደመችም። ዩክሬን በሩሲያ ኩርስክ ግዛት ጥሳ በመግባት እየፈጸመችው ያለውን ጥቃት አሁን ሁለተኛ ሳምንቱን አስቆጥሯል። ዩክሬን በኩርስክ ግዛት እያካሄደች ባለችው ጥቃትም ቁልፍ ድልድይ ማውደሟን የተገለጸው። ዩክሬን በሩሲያ ኩርስክ ግዛት ጥሳ በመግባት የፈጸመችው ያለው ጥቃትም አሁን ሁለተኛ ሳምንቱን ያስቆጠረ ሲሆን ዩክሬን በፈጸመችው በዚህ ድንገተኛ ጥቃት 120 ሺህ ሰዎችም ከቀያቸው እንዲፈናቀሉ አስገድዷል። ዩክሬን በኩርስክ ግዛትም ተጨማሪ ቦታዎችን መያዟን እየገለጸች ቢሆንም ሩሲያ የመውረር ፍላጎት እንዳልነበራትም በተደጋጋሚ ትናገራለች። ዩክሬን የሩሲያን ግዛት የመውረር ፍላጎት የላትም ሲሉ የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ከፍተኛ አማካሪ አርብ ዕለት መናገራቸው ተዘግቧል። አማካሪው ማካይሎ ፖዶሊያክም ሩሲያ ግዛት የመውረር ቁልፍ ዓላማውም ሞስኮ እኛ ባስቀመጥነው ቅድመ ሁኔታ እንድትደራደር ማድረግ ነው ብለዋል። በኩርስክ ግዛት ሩሲያ ፍትሐዊ ወደ ሆነ ድርድር እንድትመጣ ወታደራዊ አማራጭም እንዴት ጥቅም ላይ እንደሚውል አይተናል ሲሉ በኤክስ ገጻቸው የገለጹት አማካሪው አክለውም ኪየቭ ውጤታማ የማስገደጃ ዘዴም ምን እንደሆነ አረጋግጣለችም ብለዋል። የዩክሬኑ ኢታማዦር ሹም አሌክሳንደር የማጥቃት ዘመቻው መሻሻል እያሳየ ነው ብለዋል። ውድና የተከበራችሁ የቻናላችን ቤተሰቦች ለሰዓቱ ያሰናዳናቸው መረጃዎች እነዚህን ይመስሉ ነበር። እስከ ፍጻሜው አብራችሁን ስለቆያችሁ ልባዊ ምስጋናችን በያላችሁበት ይድረስ እያለን በሌላ ሰዓት በሌላ መረጃ እስከምንገናኝ መልካም ቆይታ።